በልጅ አብዱ ወይንም በትንሹ ማስተር አብዱ ላይ አሳዛኝ ክስተት ተከስቶበታል። ሰውን በመግደል ወንጀል ተጠርጥሮ በቁጥጥር ስርም ይገኛል። ጉዳዩ የተፈጸመው በዓለም ገበያ ከተማ በምትባለው ከተማ ላይ የአንድ ወጣት ሕይወት ያልፋል። የወጣቱም ሕይወት ያለፈው በሰው ሊያውም በጩቤ ተወግቶም ገለውታል ተብለው ከተጠረጠሩት ወጣቶች።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁልኝ ውድ ተመልካቾቼ፣ እንግዲህ ከሁላችሁም ይህን ቪዲዮ እንዳያችሁት እጅግ በጣም የሚያሳዝን ነገር ነው። እንግዲህ በጣም ብዙዎቻችሁ ልጁን ታውቁታላችሁ ማለት ነው። በጣም በኸይር ስራ አቅመ ደካማዎችን በመርዳት የሚታወቅ ልጅ ነው። እንግዲህ ሰሞኑን ሚዲያ ላይ ምንድነው ይሄ ልጅ ሰው ገሎ እስር ቤት ገብተዋል እየተባለ ነው። እውነትን ይሄን ነገር ማመን አልቻልኩም። እንግዲህ ምክንያቱም ከሚሰራቸው ስራዎች አንፃር ያው እንግዲህ የሰው ልጅ ምን እንደሚያጋጥመው አይታወቅም። ብቻ እንግዲህ ሁላችሁም ሰምታችኋል ልጁ ማለት ነው። አሁን ላይ በፖሊስ ቁጥጥር ስር ውሎ እስር ቤት እንደሚገኝ ነው። እጅግ በጣም በጣም ከባድ ነገር ነው። እንግዲህ እኔ ይህን መረጃ ያገኘሁት ከቲክቶክ ላይ ነው። ብቻ እውነት ይሁን ውሸት ይሁን እንግዲህ ሰው ሁሉ ፎቶውን ያቀናበረ በቲክቶክ እየተለቀቀ ነው ማለት ነው። በጣም ያሳዝናል እጅግ በጣም፣ ምክንያቱም በዚህ ሰዓት እንኳን ሰው መግደል ቀርቶ በቁጥጥር ስር ዝም ብላችሁ ተጠርጥራችሁ እንኳን በመንግስት እጅ ከገባችሁ በጣም ከባድ ነው መውጫው ማለት ነው። በጣም በጣም ከባድ ነገር ነው። ብቻ እንግዲህ ከአላህ ውሸት ያድርግለት። ምክንያቱም ይሄ ልጅ በጣም ኸይር ስራዎችን በጣም ነው የሚሰራው። ሁላችሁም እንግዲህ ታውቁታላችሁ ልጁም ማለት ነው። አቅመ ደካማዎችን ምግብ እየሰራ ወስዶ ጎዳና ላይ ሲያበላ ምናምን ነው የምናውቀው ማለት ነው። እንደውም ቅጥያ ስሙ ምንድነው? ማስተርስ አብዱ ተብሏል። እንግዲህ ማስተርስ አብነት እንደሚባለው ማስተርስ አብዱ ተብሏል ማለት ነው። ምክንያቱም እንግዲህ በጣም ከሚሰራቸው ኸይር ስራዎች አንፃር ሲታይ ማለት ነው። እና እጅግ በጣም ትሁት ልጅ፣ በጣም ለስራ በጣም የሚታገል ልጅ ነበረ። እንግዲህ ምን እንዳጋጠመው እውነት ይሄ ልጅ እንግዲህ ይሄን ነገር እኔ እንደራሴ ያደርጋል ብዬ አላስብም። ምንም ምክንያቱም ቢደርሱበት እንኳን እኔ ጭራሽ ይነካል ብዬ አላስብም እንደራሴ። እንግዲህ ልጁን የማውቀው በሚዲያ ቢሆንም በዛ ባለኝ እንትን ጭራሽ ሰው ጋር እንደዚህ አይነት ነገር የሚያደርግ አይመስለኝም። እንግዲህ ውሸትም ሊሆን ይችላል፣ እውነትም ሊሆን ይችላል፣ እንግዲህ አይታወቅም። ብቻ እንግዲህ ከልጁ በጣም ጥሩ ልጅ ስለሆነ ሁላችንም ዱአ እናድርግለት ሲሆን እንደ ውሸት እንደሆነለት ማለት ነው። እና በጣም በጣም ነው የሚያሳዝነው። እጅግ በጣም ወንድማችን በዚህ ደረጃ እንዲህ ተብሎ ሲወራበት ሚዲያ ላይ በጣም ያሳዝናል። እኔ በጣም ነው የደነገጥኩት፣ ምክንያቱም ጭራሽ እንደዚህ አይነት ነገር ከእሱ አልጠበቅኩም። በጣም ማለት ነው ከሚሰራቸው ስራዎች አንፃር ከተለያዩ ነገሮች ሳያቸው ጭራሽ ከእሱ እንደዚህ አይነት ነገር ይሰራል ብዬ እኔ በፍጹም አልጠብቅም። ግን ሆኖም እንግዲህ የሰው ልጅ ነውና በህይወታችን ስንኖር እንግዲህ ምን እንደሚያጋጥመን አናውቅም። ያው እንግዲህ ልጁም እንግዲህ ያ አርጎትም ሊሆን ይችላል፣ አላረገውም ሊሆን ይችላል። ብቻ እንግዲህ አሁን ላይ በፖሊስ ቁጥጥር ስር ውሏል እየተባለ ነው። ያሳዝናል ብቻ። ብቻ ሁላችንም ከእንዲህ አይነት ነገር አላህ ይጠብቀን። በጣም ከባድ ነገር ነው። እና እንግዲህ ይህን ነገር ልንገራችሁ ብዬ ነው ማለት ነው። አዲስ ከሆናችሁ subscribe፣ ሁላችሁም ይሄን ቪዲዮ like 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 ማድረጋችሁን እንዳትረሱ። ኢንሻአላህ አሪፍ አሪፍ ቪዲዮዎችን ወቅታዊ ነገሮችን የምለቅላችሁ ይሆናል። ሁላችሁም ቪዲዮዋን like በማድረግ ተቀላቀሉን እየተባለ ነው። እውነትን ይሄን ነገር ማመን አልቻልኩም። እንግዲህ ምክንያቱም ከሚሰራቸው ስራዎች አንፃር ያው እንግዲህ የሰው ልጅ ምን እንደሚያጋጥመው አይታወቅም። ብቻ እንግዲህ ሁላችሁም ሰምታችኋል ልጁ ማለት ነው። አሁን ላይ በፖሊስ ቁጥጥር ስር ውሎ እስር ቤት እንደሚገኝ ነው። እጅግ በጣም በጣም ከባድ ነገር ነው። እንግዲህ እኔ ይህን መረጃ ያገኘሁት ከቲክቶክ ላይ ነው። ብቻ እውነት ይሁን ውሸት ይሁን እንግዲህ ሰው ሁሉ ፎቶውን ያቀናበረ በቲክቶክ እየተለቀቀ ነው ማለት ነው። በጣም ያሳዝናል እጅግ በጣም፣ ምክንያቱም በዚህ ሰዓት እንኳን ሰው መግደል ቀርቶ በቁጥጥር ስር ዝም ብላችሁ ተጠርጥራችሁ እንኳን በመንግስት እጅ ከገባችሁ በጣም ከባድ ነው መውጫው ማለት ነው። በጣም በጣም ከባድ ነገር ነው። ብቻ እንግዲህ ከአላህ ውሸት ያድርግለት። ምክንያቱም ይሄ ልጅ በጣም ኸይር ስራዎችን በጣም ነው የሚሰራው። ሁላችሁም እንግዲህ ታውቁታላችሁ ልጁም ማለት ነው። አቅመ ደካማዎችን ምግብ እየሰራ ወስዶ ጎዳና ላይ ሲያበላ ምናምን ነው የምናውቀው ማለት ነው። እንደውም ቅጥያ ስሙ ምንድነው? ማስተርስ አብዱ ተብሏል። እንግዲህ ማስተርስ አብነት እንደሚባለው ማስተርስ አብዱ ተብሏል ማለት ነው። ምክንያቱም እንግዲህ በጣም ከሚሰራቸው ኸይር ስራዎች አንፃር ሲታይ ማለት ነው። እና እጅግ በጣም ትሁት ልጅ፣ በጣም ለስራ በጣም የሚታገል ልጅ ነበረ። እንግዲህ ምን እንዳጋጠመው እውነት ይሄ ልጅ እንግዲህ ይሄን ነገር እኔ እንደራሴ ያደርጋል ብዬ አላስብም። ምንም ምክንያቱም ቢደርሱበት እንኳን እኔ ጭራሽ ይነካል ብዬ አላስብም። እንደራሴ እንግዲህ ልጁን የማውቀው በሚዲያ ቢሆንም በዛ ባለኝ እንትን ጭራሽ ሰው ጋር።